እኔ ተፖሰትኩ እያለሁ ጂጂ everywhere እኮ ነው ገላዬ ሲ post የነበረው።
ታማለች። Please ሲጥበይ እኔ እኮ በጣም ስብል እያጠፋ ራቁት ለጥ
Everywhere ሁሉም ነው ዝም ያለኝ። አሁን ደግሞ ይኸው ተጀመረ፣ ደግሞ እየተፖሰትኩ ነው። እኔ ምንም ፍቃድ የለኝም። እኔን የገደለኝ እኮ እዚህ ምንም እንዳልንቀሳቀስ መደረጌ፣ ቁጥሬን አፈላልጎ እዚህ የነበርኩበት ሰው ጋር contact አድርገው ነው እኮ ባንክ የተዘጋ። ምንም እንዳልንቀሳቀስ። ምን ያህል ክፋተኛ ቢሆን ነው? ምን አድርገው? ይሄ አይደለም እውነታው። እኔ ጋር አለ፣ በቃ አለ። ብዙ ሰው እየጠየቀኝ ነው፣ እንደዚህ አድርጊ እንደዚህ፣ እስከ ባለስልጣን ጀምሮ ነው የምነግርሽ። ግን አላደርገውም። እሱ የኔ ስም ግን የኔ ገላ everywhere ነው እያስለመድኩት።
Risk ኡን ይወስዳሉ። ልክ ጉዱ ሲመጣ ወይ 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 ማለት ይጀምራል። ይሄ ነው ታሪኩ። ስለዚህ እነዚህ ሰዎች ምን ሊጠቅሙ ነው? ከዚህ በኋላ እነሱ ሞቱ አልሞቱ፣ ተቃጠሉ፣ በአናታቸው ተዘቀዘቁ፣ ምን ሊጠቅሙ ብዬ ነው ማዝነው። ንገሪኝ እስኪ ምንድን ነው?
አይ፣ just like ምን እንደሆነ ታውቃለህ ማኝዬ፣ በቃ እንደ ሰውኛ እኔ ወይም ቢኒያም ጥሩ ሰው ነው ወይም እሷም ሉሊትም ጥሩ ሰው ነች ገለመሌ ምናምን ሳይሆን ከእነሱ ጀርባ just like አሁን ቤተሰብ አለ፣ ልጅ አለ ምናምን something።
ወደ ልጅ አለ እና ምን ሊሆን?
እነሱ ጥፋት አጥፍተዋል። ሉሊትም ንጹሕ ናች ብዬ አይደለም እየተናገርኩ እየተከራከርኩ ያለሁት፣ ገባ? ግን እንደው በቃ ያጠፉት ጥፋትን አጥፍተዋል። ሁላችንም ንጹሖች አይደለንም አይደለ? ሁላችንም እናጠፋለን።
አይነት አለ። ይኸውልሽ ምን ችግር አለ መሰለሽ፣ በኢትዮጵያዊነት ይቺ አንድ የገማ ጥቅስ አለ Bible ውስጥ የገማ፣ ከእናንተ ውስጥ ኃጢአት የሌለበት ካለበት ይግረፈው ምናምን እያሉ ምን ይላል።
ኧረ ማንዬ።
የገማ ጥቅስ ማለት እሱ ምን መሰለሽ፣ compare እና contrast የሚባል ነገር አለ። ገባሽ? አንዱ ሰው ሚሊየን ሰው አርዶ አንዱ ሰው ዳቦ ሰርቆ ከእናንተ ውስጥ ያጠፋ ካለ ምናምን አይባልም። ለመሀይሞች ነው እሱ የተጻፈው። ዳቦ ርቦት የበላና ሚሊየን ሰው የገደለን እኩል አድርገሽ ከእናንተ ውስጥ ኃጢአት የሌለበት የሚባል ነገር የለ። የገማ ጥቅስ ነው የምነግርሽ አይደለም። አሁን የሰው ልጅ እነዚህ ሰዎች ሴክሱን አድርገውታል፣ ተጫውተዋል፣ ችግር የለውም። በዛ ደረጃ መሄዱ ለምን አስፈለገን? እኔ ሀቁን ነው የማወጣው። ከሁለቱም ሰምቼ ሁለቱም የገሙ ልሞት ነው ካላችሁ please፣ ደስተኞች ነን ኢትዮጵያውያን። በእናንተም ይጎዳል።
አሟታል፣ እሷ አሟት ሆስፒታል ነው
የገባው። ቆይ ይቅርታ፣ ውረጂና እኔ ላውራ። እኔ ነኝ የማወራው። እንዲህ አልሽ እንዳትባይ እኔ ላውራ። Go ahead. Thank you። እውነቴን ነው የማወራው። አረብ የሚቀባ ለሴክስ ብሎ ኢትዮጵያዊ እኔ አስበነውም አናውቅም። ምን ታማለች? Please ሲጥበይ እንደዚህ ጉድ ሰርተው ምን እያሉ ይመጣሉ? ጨዋ ጨዋ እኔ እኮ በጣም ስብል እያጠፋ ራቁት ለጥፎ ግምነሽ፣ መረነሽ፣ ባለጌ ነሽ። እኔ ሴተኛ አዳሪነትን አላበረታታም። I never do። ምክንያቱም ሴቶች እህቶቼ እንደ ወርቅ ነው ማየት የምፈልገው። ተፈላጊ እንደሆኑ አድርጌ ነው ማየት የምፈልገው። እህቶቻችን ክብሮቻችን ናቸው፣ እናት ናቸው። ልጅ አለችኝ ሴት ልጅ። በክብር አትደራደሩ ሴቶች፣ በክብራችሁ አትደራደሩ። ክብራችሁን ካወረዳችሁ በኋላ የክብር ጥያቄ ልታመጡ አይገባም። ክብራችሁን አውርዳችሁ እንደፈለጋችሁ ከዘቀጣችሁ በኋላ የክብር ጉዳይ ወርዷል፣ በቃ ሄዷል። ከሄደ በኋላ አትመልሺውም። It's too late። የአበሻ mood የተጀመረው ምንድን ነው? በሚያሳዝን ሁኔታ አንዱ ዳቦ ርቦት የሰረቀው ሰውዬ ከሴተኛ አዳሪ ጋር እኩል ያደርጉታል። ይሄ ነው የአበሻ ችግር። መጽሐፍ ቅዱስ ሲያነብ በደንብ አይዘረዝረውም፣ አያውቀውም። ዝም ብሎ የተባለችውን ጥቅስ ብቻ ይዞ የሚሄድ ነው የሚሄድ ነው። እውነታውን አንተም እሷም ኢትዮጵያን ያዋረድክ ያንም ያህል ስም ኖሮ ያንም ያህል ቢኒ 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 አስብለህን ኢትዮጵያዊ በሙሉ በአንተ ኮርቶ ሊታዘን ነው። ለእናንተም አሁን ሊታዘንላችሁ ቆሻሻ። ያንን ነው የምለው። እኔ ፍላጎታችሁ ማንበብ ስለሌለበት ሃይማኖታችሁን ትወዳላችሁ እንጂ አታከብሩትም። ሃይማኖት ትወደ እንደ አበሻ ሃይማኖት የሚወድ የለም። ሃይማኖት የሚለውን ግን አያደርግም። የትኛው ሃይማኖት ነው ይህን የሚያስተምረው? እንደዚህ ተግማሙ ያለ ሃይማኖት የትኛው? የትኛው? ሙስሊሙ ነው? ፕሮቴስታንቱ ነው? ኦርቶዶክስ ናት? የትኛው ሃይማኖት ነው የሚለው? ወደ ሃይማኖት አትቀርቡም። ገንዘብ የምትፈልጉት ለሱስ ነው፣ ለሌላ ምንም አትፈልጉ። እግራችሁ ይመላለሳል። አብዛኛው እግሩ ስታዩ መልአክ ነው የምትመስሉት፣ ቤተ ክርስቲያን ወይ church ወይ ደግሞ መስጊድ ስትታይ፣ ውስጣችሁ ግን ይኸው በዝሙት የገማ ነው። አብዛኛው በዝሙት የገማ። በእውነት አሳፋሪ ናቸው። እንደው ያየነው በሙሉ ያየናቸው የነሱ ዘገነነ። ከዚህኛው እኛ አጀንዳ አይበቃንም እንዴ? አይበቃንም ወይ አጀንዳ? ይሄን ነገር ነው የምናገረው። እውነቱን ነው አፍርጬ የምነግራችሁ። እኔ ጋር ቀልድ የለም። ማንም በፈለግከው ብትመጣ አለው። ማንህም ከእውነት ውጪ መናገር አይመቸኝም። በዚህ ጉዳይ ላይ በውስጣችን ያሉት ሰዎችን ለማወቅ is very hard፣ በጣም ከባድ። በተለይ አለሜ ሚኔ እማ ያላንቺ መኖር አልችልም፣ ያላንተ መኖር አልችልም ምናምን የሚቆሉ ውሸት፣ fake life። እንዴት fake life? የሚፖስቱት post እንደነሱ ወርቃማ ትዳር ያለው happy anniversary 10 ዓመታችን ምናምን ብለው ሁላ ደግሰዋል። ለመገዳደል የሚፈልጉ ሰዎች ውጭ ሲወጡ መልአክ ናቸው። ሀበሻ በጣም ነው የምንዋደደው ብሎ በየጊዜው የሚፖስተው እመኑኝ እቤታቸው ሰላም የለም። እመቤቴ ምስክሬ፣ በፈለጋችሁ ታስይዙኝ። በጣም ነው የምንፋቀረው፣ oh my God picture ኣችንን ይሁ ምናምን እያሉ አንታወቅም ብላችሁ የሌለ ነገር ብታደርጉ እግዚአብሔር በጨለማ ያደረጋችሁትን በብርሃን ነው የሚያሳየው። እግዚአብሔር አምላክ በጣም ኃያል፣ በጨለማ ያደረጋችሁትን በአደባባይ ያወጣዋል። ስለዚህ መፍራት ያለበት ሰውን ሳይሆን እግዚአብሔርን ነው። እግዚአብሔርን ከፈራ you good። እኔ አንድዬን ነው፣ ሰው የሚባል ዱቄታም ነው፣ አልፈራ። አንድዬን ስለምፈራ ኦ እሱ ያጋልጣል፣ አድርጎ ነው የሚያወጣ። በረከታችሁንም ይሰጣል፣ እርከሱትንም ያወጣል። ሁለቱንም። ማና ሌላ ተማምና ሉሊትና ቢኒያም አር የተቀባቡት ለብቻቸው ለብቻቸው ሲቀባቡ ነበር። አር ለብቻቸው ነው የተቀባቡት። ይሄን ጉዳቸውን ግን እግዚአብሔር በአደባባይ አጋለጠ። Cucumber ሙዝ ሲከታተቱ የነበሩት ለብቻቸው ለብቻቸው። እግዚአብሔር በረከትንም በአደባባይ እንደሚሰጡና ውርደትንም በአደባባይ ነው የሚሰጠው። ውርደትንም በአደባባይ ይሰጣል፣ በረከትንም በአደባባይ ነው የሚሰጠው እግዚአብሔር አምላክ። ስለዚህ ለእነዚህ ሰዎች አንድ ነገር ይሆናሉ። ሁኑ please፣ ለሀገር ስለማትጠቅሙ ሙቱ። አላዝንም። ስንት የሚታዘንለት ወገን ያለ በንብርክኩ እየሄደ እግዚአብሔርን የሚማጸን፣ ሕይወቴን ቀይርልኝ አምላኬ ሆይ ማረኝ እያለ የሚማጸን፣ በካንሰር በኩላሊት በምን የሚሰቃይ ወንድም እህቶቼ እያሉ ለእንደዚህ አይነት ግማታ እዘንላቸው አንድ ነገር ቢውሉትን ሲጥ በሉ ሲጥ አላዝንም። ሲኦል አይደለም መቀመቅ ልግባ። ስንት የሚታዘንላቸው ስንት ኢትዮጵያውያን እያሉ ለእነዚህ ኧረ እነዚህ እኮ ሰው ልጆች ያላቸው ነው።
ጌታ